ጃንና ኤልስ በትዳር ለ5 አስርተ ዓመታት ገደማ አብረው ኖረዋል። በሰኔ ወር መጀመሪያ ላይ ግን በጃንና ኤልስ ጥያቄ ዶክተሮች ገዳይ መድኃኒት ከሰጧቸው በኋላ በጋራ ሕይወታቸው አልፏል። በኔዘርላንድስ በማይድን ህመም የሚሰቃዩ ሰዎች ሕይወታቸው በፈቃደኝነት እንዲያልፍ የሚፈቅድ ሕግ አለ። ይህ ሕግ ብዙም ባይተገበርም በየዓመቱ በርካታ የደች ጥንዶች ሕይወታቸውን በዚህ መንገድ ለማብቃት ይወስናሉ። በፈቃደኝነት የመጨረሻው እስትንፋሳቸው ከመቋረጡ ከ3 ቀናት በፊት ጃንና ኤልስ በኔዘርላንድስ ሰሜናዊ ክፍል በምትገኘው በፍሪስላንድ ሆነው የመጨረሻ ቀናቸውን እያጣጣሙ ነበር። ጥንዶቹ እየተንቀሳቀሱ መኖርን የሚወዱ ነበሩ። አብዛኛውን ጊዜ የትዳር ዘመናቸውን ለኑሮ ምቹ ሆኖ በተሰራ መኪና ወይም ጀልባ ላይ አሳልፈዋል። አንዳንድ ጊዜ በድንጋይ ክምር ቤት ውስጥም ለመኖር እንሞክር ነበር፣ ነገር ግን አልሆነም ሲል ጃን እየቀለደ ይናገራል። ጃን ዕድሜው 70 ነበር። ያለማቋረጥ የሚያሰቃየው የጀርባ ህመሙን ለማስታገስ እንዲመቸው አንድ እግሩን አጥፎ በሚሽከረከረው መኪና ወንበር ላይ ተቀምጧል። ባለቤቱ ኤልስ ደግሞ 71 ዓመቷ ነው። የመርሳት በሽታ አለባት። ከአፏ የሚወጡትን አረፍተ ነገሮች አሰካክታ ለመናገር መቸገር ጀምራለች። ከተቀመጠችበት ተነስታ "ይህ በጣም ጥሩ ነው" ትላለች ወደ ሰውነቷ እየጠቆመች። ወደ ጭንቅላቷ እየጠቆመች ደግሞ "ይህ ግን በጣም ደክሟል" ትላለች። ጃንና ኤልስ ትውውቃቸው የሚጀምረው ገና ጨቅላ እያሉ በመዋለ ሕፃናት ነበር። በዛ የህይወት ዘመን ትስስራቸው ጀመረ። ጃን በወጣትነቱ ለኔዘርላንድ ወጣት ብሔራዊ ቡድን ሆኪ ተጫውቷል። በኋላ አሰልጣኝም ሆኗል። ኤልስ ደግሞ በአንደኛ ደረጃ ትምህርት ቤት መምህርነት ሰልጥናለች። ሁለቱን ጥንዶች አንድ ያደረጋቸው ግን ለውሃና ለጀልባ እንዲሁም ለጀልባ ጉዞ ያላቸው የጋራ ፍቅራቸው ነበር። ጥንዶቹ ወጣት ሆነው ይኖሩ የነበረው እንደ ቤት በሚያገለግል ጀልባ ላይ ነበር። በኋላም ዕቃ የሚጭን ጀልባ ገዙ። በኔዘርላንድ የተለያዩ አካባቢዎች ዕቃዎችን የማጓጓዝ ሥራ ጀመሩ። ጥንዶቹ ብቸኛው ልጃቸውን ወለዱ። ልጃቸው አዳሪ ትምህርት ቤት አስገቡት። ልጁ ከወላጆቹ ጋር የሚያሳልፈው ቅዳሜና እሁድ ብቻ ነበር። በረፍት ወቅት ልጃቸው አብሯቸው በጀልባ ይሳፈርና ጃንና ኤልስ ሊጎበኟቸው ወደሚችሏቸው ወደ አስደሳች ቦታዎች ይጓዛሉ። እንደ አውሮፓውያን አቆጣጠር በ1999 የጭነት ስራው ፉክክሩ በዛበት። ጃን ከ10 ዓመታት በላይ የሰራው ከባድ የጉልበት ስራ ለጀርባ ህመም ዳርጎታል። ጃን በ2003 የጀርባ ቀዶ ሕክምና ተደረገለት፣ ግን አልተሻለውም። የህመም ማስታገሻ መውሰዱንም አቆመ። ከባድ ስራም መስራት አልቻለም። ኤልስ ግን በማስተማር ስራዋ ተጠምዳለች። ጥንዶቹ አንዳንድ ጊዜ ሰዎች በማይድን በሽታ ከመሰቃየት ይልቅ በሐኪሞች ድጋፍ በፈቃደኝነት ሕይወትን ስለማሳለፍ ጉዳይ ያወጋሉ። ጃን ከአካላዊ ጉዳቱ ጋር ረጅም ጊዜ መኖር እንደማይፈልግ ለቤተሰቡ ያስረዳል። ጥንዶቹም NVVC የተባለውን የኔዘርላንድን የመሞት መብት ተቋም ተቀላቀሉ። ብዙ መድኃኒት እየወሰዱ መኖር ሕይወት አይደለም፣ መኖር አይባልም ይላል ጃን። ስለዚህ በእኔና በኤልስ ህመም ምክንያት ይህንን ማቆም ያለብን ይመስለኛል ይላል ጃን። ይህንን ማቆም አለብን ሲል መኖርን ማቆም አለብን ማለቱ ነው። እንደ አውሮፓውያን አቆጣጠር በ2018 ኤልስ ከማስተማር ስራዋ ጡረታ ወጣች። የመርሳት ምልክቶች እያሳየች ነበር። ቢሆንም ሐኪም ቤት ለመሄድ አልፈቀደችም። በኋላ ላይ የህመም ምልክቶቿ ችላ ሊባሉ የማይችሉበት ደረጃ ላይ ደረሱ። እንደ አውሮፓውያን አቆጣጠር 2022 የመርሳት በሽታ እንዳለባት የታወቀ ዕለት ኤልስ ባሏንና ልጇን ትታ ከሐኪሙ ክፍል በብስጭት ወጣች። ኤልስ ህመሟ እንደማይሻሻል ካወቀች በኋላ ነበር ከባለቤቷና ከልጇ ጋር በፈቃደኝነት ስለመሞት መወያየት የጀመረችው። በፈቃደኝነት ጥያቄ ካቀረበ በህጋዊ ሁኔታ በሐኪም እገዛ ራስን ማጥፋትና በሐኪም ህይወትን ማጥፋት ህጋዊ ናቸው። በኔዘርላንድስ አንድ ሰው አካላዊ ወይም ስነ ልቦናዊ ህመም አጋጥሞት ታማሚው ህመሙን መቆጣጠር የማይችለውና ህመሙ የማይድን ከሆነ በሐኪሞች ይሁንታና ድጋፍ በታማሚው ጥያቄ ህይወቱ ሊቋረጥ ይችላል። እንደ አውሮፓውያን አቆጣጠር 2023 ላይ በኔዘርላንድስ 9068 ሰዎች በዚህ መልኩ ሞተዋል። በ2023 በህመም ይሰቃዩ የነበሩ 33 ያህል ጥንዶች በፈቃደኝነት በጋራ ህይወታቸው እንዲያልፍ ተደርጓል። በሮተርዳም በሚገኘው የኢራስመስ ሕክምና ማዕከል የስነ ምግባር ባለሙያ የሆኑት ዶክተር ሮዝመሪን ቫን ብሮኸም ብዙ ዶክተሮች የመርሳት ችግር ላለባቸው ታካሚዎች በፈቃደኝነት መሞት ለመፍቀድ አይደለም ለማሰብ እንኳን አይፈልጉም ይላሉ። ይህን ሐሳብ የጃንና የኤልስ ሐኪምም ይጋሩታል። ሐኪማቸው ፈቃደኛ ባለመሆኑ ጃንና ባለቤቱ በፈቃደኝነት ሕይወታቸው ለማቋረጥ የፈቀዱ ጥንዶች ወደሚያግዙ ክሊኒክ ፊታቸውን አዞሩ።
ተቋሙ ባለፈው ዓመት በኔዘርላንድ በገዛ ፈቃዳቸው ሕይወታቸው ካለፉት መካከል 15% የሚሆኑት አስፈጽሟል። ጥንዶቹ ሕይወታቸውን በጋራ ለማጥፋት የሚፈልጉ ከሆነ የሕክምና ባለሙያዎች አንዱ አጋር በሌላው ላይ ተጽዕኖ አለማሳደሩን እርግጠኛ መሆን ይኖርባቸዋል። ዶክተር በርት ኬይዘር ከዚህ ቀደም በጋራ ሕይወታችን እንዲያበቃ እንፈልጋለን ያሉ የሁለት ጥንዶች ጉዳይን ተመልክቷል። ባል ሚስቱን እያስገደደ እንደሆነ የጠረጠሩበትና ባልና ሚስት አብረው ለመሞት የጠየቁበት አጋጣሚም ያስታውሳሉ። ዶክተር ኬይዘር ሚስትን ብቻዋን ባነጋገሩ ወቅት በጣም ብዙ እቅድ እንዳላት ተናገረች ይላሉ። ባሏ በጠና መታመሙን በግልጽ ብትናገርም ከሱ ጋር የመሞት እቅድ እንደሌላት ከተናገረች በኋላ የሁለቱ ጥንዶች አብሮ የመሞት ሂደቱ እንዲቋረጥ ተደረገ። ባል በተፈጥሮ ምክንያት ሕይወቱ አለፈ። ሚስት ግን አሁንም በሕይወት አለች። በፕሮቴስታንት ቴዎሎጂካል ዩኒቨርሲቲ የጤና ስነ ምግባር ፕሮፌሰር የሆኑት ዶክተር ቴዮ ቦር በኔዘርላንድስ የሚደረገው የፈቃደኝነት ሞት በይፋ ከሚተቹ አንዱ ናቸው። በሐኪም መገደል ትክክል ሊሆን ይችላል፣ ሆኖም ይህ ለየት ባሉ ሁኔታዎች ብቻ መሆን አለበት ይላሉ። ዶክተር ቦርን የሚያስጨንቃቸው የጥንዶች በጋራ መሞት ተጽዕኖ ነው። በተለይም ከኔዘርላንድስ የቀድሞ ጠቅላይ ሚኒስትሮች አንዱና ባለቤታቸው በዚህ ዓመት መጀመሪያ ላይ አብረው መሞት ከመረጡ በኋላ በዓለም አቀፍ ደረጃ ትኩረትን ስበው ነበር። ባለፈው ዓመት በርካታ የጥንዶች ሞት ነበሩ። አብሮ መሞትን እንደ ጀግንነት የመቁጠር አዝማሚያም አለ ይላሉ ዶክተሩ። ጃንና ኤልስ የያዛቸው በፍጥነት እንደማይገላቸው ቢያውቁም በህመሙ እየተሰቃዩ መኖርን ግን ጨርሶ አልፈለጉም። ጃን ሕይወቴን ኖሬያለሁ፣ ከእንግዲህ ስቃይ አልፈልግም፣ እያረጀን ነው፣ ስለዚህ መቆም ያለበት ይመስለኛል ይላል። ልጃችን ጤናችን ሊያሻሽል የሚችል የተሻለ ጊዜ፣ የተሻለ ሁኔታ ይመጣል ይላል። ለእኔ ግን ይህ አይታየኝም ይላል ጃን። ኤልስም ተመሳሳይ ስሜት አላት። ሌላ መፍትሄ የለም ስትል ትናገራለች። ከመጨረሻው ቀጠሯቸው አንድ ቀን በፊት ኤልስ፣ ጃን፣ ልጃቸውና የልጅ ልጆቻቸው አብረው ነበሩ። ከእናቴ ጋር በባህር ዳርቻ ላይ በእግር ለመጓዝ ሄድኩ። ልጆቹ ይጫወቱ ነበር። በጣም እንግዳ ቀን ነበር ይላል ልጃቸው። ማታ ላይ እራት እየበላን እንደነበር አስታውሳለሁ። እናም ሁላችንም ያንን የመጨረሻ እራት አብረን ስንበላ እያየሁ እምባዬ ፈሰሰ ብሏል ልጃቸው። በማግስቱ ጠዋት ሁሉም ሰው በአካባቢው በሚገኝ ሕክምና ማዕከል ተሰባሰበ። የጥንዶቹ የቅርብ ጓደኞች ነበሩ። የጃንና የኤልስ ወንድሞችና ዘመዶቻቸውም ተገኝተዋል። ዶክተሮቹ ከመምጣታቸው በፊት 2 ሰዓት አብረን አሳለፍን። ስላለፉት ትውስታዎቻችን አወራን፣ ሙዚቃም አዳመጥን። የመጨረሻው ግማሽ ሰዓት ግን አስቸጋሪ ነበር። ዶክተሮቹ መጡ። ሁሉም ነገር በፍጥነት ተከናወነ። የሚያዘጋጁትን አዘጋጅተው ጥቂት ደቂቃዎች ብቻ ቀሩ ይላል ልጃቸው። ኤልስ እና ጃን በዶክተሮች ገዳይ መድኃኒት ተወጉ። በሰኔ 3 2024 ጥንዶቹ አብረው ሞቱ።